ሀረሪያ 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 ሀረሪያ።
السلام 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 عليكم يا بي هررية يا بنتكية بنت هررية مقالة كلمة دم كاننية يا بنتكية بنت هررية مقالة كلمة دم كاننية.
እዚሁ ተወልጄ እንደማደጌ ሀረር የመቻቻልና የፍቅር አገር መሆኗ ለሁሉም እሙን ነው። ሆኖም እንግዲህ ሀረር ላይ ባለን ቆይታ ግን ያላት ለውጥ ያው እናንተም እንደተገነዘባችሁት እንዳያችሁት ነው ብዬ አስባለሁ። ሀረር ላይ የበዓል አከባበራችን አገራችንም ትንሽ እንደመሆኗ መጠን ህዝቡ በጣም የተቀራረበና በፍቅር አብሮ የሚኖር ነው እና ከዚህ አንጻር ምንድነው በዓላትን ስናከብር ይሄ እስላም ይሄ ክርስቲያን ብሎ ነገር የለም። ሙስሊሙ ጋር እንሄዳለን፣ የሙስሊሙን በዓል እናከብራለን። ክርስቲያኑ ጋርም በሚከበር ሰዓት አብሮ አብሮ የማክበር ባህል አለን ማለት ነው።
የሀረሪ ክልል ነዋሪ ነኝ። ስለ ሀረር እንግዲህ ተወርቶ የሚጠገብ አይደለም። ስለ ሀረር ፍቅርና መቻቻል ሲባል እንኳን ከሰው ጋር ከሰው ልጅ ጋር መቻቻል ቀርቶ አውሬ ተብሎ የሚፈራው ከጅብ ጋር እያጎረስን አብረን እየኖርን የምንገኝ እንቁ ከተማ ነች ብዬ ነው የማስበው።
ሀረር እንደሚታወቀው በዓለም የምትታወቅበት በፍቅር፣ በሰላም፣ በመቻቻል ነውና በዩኔስኮም የመቻቻል ከተማ ተብላ ሽልማት እስከ ማግኘት ደርሳበታለች። ያው ይሄ ማለት ሀረሪ ለሀረሪ ብቻ አይደለም። ሀረሪ ከአማራው ጋር፣ ሀረሪ ከኦሮሞው ጋር፣ ሀረሪ ከየትኛውም ወደ ሀረር ከሚመጣው ብሔር ጋር በአንድነት መኖር የሚችል እና በአንድነትም እየኖረ የመቻቻልና የፍቅር ከተማ የሚለውንም እስከ ማግኘት ደረጃ የደረሰች ሀረር ማለት ሁሉም ለማየት የሚጓጓት ሀገር እና በሃይማኖቱም በባህሏም በሁሉም ነገር ብዙ ገና ያልታዩና ብዙ ሊታዩ የሚችሉ ቅርሶች ያለባት እና ያው ሀረርን ያዩት ይሄን ይመሰክራሉ። ሀረርን ያላዩት ደግሞ ወደ ሀረር መጥተው ይሄን ነገር እንዲመሰክሩ ነው ማለት የምፈልገው።
የመቻቻልና የፍቅር ከተማ መሆኗን ነው። ይሄም መገለጫው እዚህ አካባቢ አሁን እንደምታዩት በ100 እና በ50 ሜትር መካከል ውስጥ የተለያዩ ሶስት ሃይማኖቶች ያሉበት ሀገር ነው። መድኃኔዓለም አለ። ከመድኃኔዓለም 100 ሜትር እንደሄዳችሁ መስጊድ ጁማ አለ። ከመስጊድ ጁማ ደግሞ 50 ሜትር እንደሄዳችሁ የካቶሊክ ቤተክርስቲያን አለ። አንድም ቀን እነዚህ ሃይማኖቶች ያው ሃይማኖታቸውን ትምህርት በሚሰጡበት ጊዜ ተከባብረው ተቻችለው አንድም ቀን ጠብ ሳይነሳ ይኸው ስንት መቶ ዓመታት ያው እስካሁን ድረስ ይገኛሉ ማለት ነው። ስለዚህ ሀረር ልዩ የፍቅር ከተማ ተግባራዊ አድርጋ በፍቅር ህዝቡ ተቻችሎ ተከባብሮ እየኖረ ያለበትን ሀገር መሆኑን ያው መረዳት ይቻላል ማለት ነው። እንኳን እኛ ጅባችንም ያው ፍቅር ያውቃል ማለት ነው። ጅብ አይበላም። የሀረር ጅብ በምንም ተአምር ሰው አይነካም።
ሀረር ከምትታወቅባቸው በርካታ እሴቶች መካከል አንዱ የአብሮነት እሴት፣ የመደጋገፍ እሴት፣ የሰላም እሴት፣ የመቻቻል እሴት ነው እና ይሄ አብሮነቱ በተለይም በበዓል ጊዜያት በጣም ጎልቶ ይታያል። በክርስቲያን በዓል ሙስሊሙ በጋራ ያከብራል። ልክ እንደዛው ደግሞ በእስልምና በዓላትም ክርስቲያኑ በጋራ የሚያከብርበት ሁኔታ ነው ያለው። ይህን እንግዲህ በተለያዩ የህብረተሰብ ክፍሎችም በተለያዩ ቦታዎች በተግባር እስካሁን የሚታዩ ናቸው። እነዛ ነገሮች በጣም አብሮነታችንን አንድነታችንን የሚያጎሉና አሁን ባለንበት ወቅት ደግሞ በጣም ለሀገራችንም በጣም አስፈላጊ የሆነ እሴት ነው ብዬ አስባለሁ።
ሀረሪያ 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 ሀረሪያ።
ሀረሪያ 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 ሀረሪያ።
ሀረሪ ክልል እንደሚታወቀው 1000 ዓመት በላይ ያስቆጠረችና ታሪካዊ የሆነች ሀገር ነች። ታሪካዊ የሆነች ከተማ ነች። ከ1000 ዓመት በላይ ከማስቆጠሯ ጋር ተያይዛ ያላት ታሪካዊ ቅርጽ፣ ባህሉ በጣም የዳበረና በዩኔስኮም የተመዘገበች ሀገር ነች እንደሚታወቀው። በዛው ልክ ደግሞ የመቻቻል፣ የሰላም፣ የፍቅር፣ የውበት ከተማ ለመሆኗ በዩኔስኮም በዓለም ተመዝግቦ ባህሪውን በዛ ልክ ያለች ከተማ ነች ማለት ነው።
ሀረር በዚህ አይነት ስም በመነሳቷ እኔ የሀረሪ ክልል ተወላጅ መሆኔን በጣም ከፍተኛ ደስታና የአይምሮ እርካታ ይሰማኛል። ለምን ሀረሪ ክልል በዩኔስኮ በዓለም ቅርጽ ተመዝግባ በመታየቷና እኔ በሀረሪ ክልል ተወላጅ ስም በመጠራቴ እኔ ከፍተኛ ደስታ ነው የሚሰማኝ። ፍቅር ሁሉንም ነገር እንደሚያሸንፈው ፍቅር ሁሉንም ነገር ተቻችለን በፍቅር እንኖራለን። የእከሌ እምነት የእከሌ ነው፣ የእከሌ እምነት የመገፋፋት ባህሪ የለንም ማለት ነው።
ሀረር እንደሚታወቀው ጀጎልና ከጀጎል ውጭ የሚሉ ቦታዎች አሏት። ጀጎል ውስጥ ብትሄጂ ማን ነው የትኛው ብሔር ነው የሚለውን ነገር አትለይም። በአለባበስ ጀምሮ በፍቅር ጀምሮ አንድ ላይ የሚኖር ነው። አንዱ ቢጎዳ ሁሉም እንደተጎዳ ተደርጎ ነው የሚወሰደው። ሰው ቢሞት ማን ነው የሞተው ብለሽ አትጠይቂም። ሁሉም በአንድ አይነት ባህል ነው ጀጎል ውስጥ የሚከበረው። ኦሮሞ ቢነካ ሀረሪው እንደተነካ፣ ሀረሪው ሲነካ አማራው እንደተነካ ተደርጎ ነው በአንድነት። ልጅ እንኳን ወልደው ትተው ለመሄድ ሲፈልጉ ያው ጎረቤት የማን ዘር ነች ተብሎ አይደለም፣ ሀረር ነች በሚለው ብቻ ስም በአንድነት በመቻቻልና እንደሚታወቀው በየትኛውም ቦታ ላይ እንኳን ችግር ሲፈጠር ሀረር ላይ ችግር የማይፈጠረው በብሔር መለያየት ስለሌለ ነው። እና በዚህም ነው ያው ሀረር የፍቅርና የመቻቻል ከተማ መሆኗን በተግባር ስላሳየች። አሁን ለምሳሌ አንድ ግቢ ውስጥ የተለያዩ ሃይማኖት፣ የተለያየ ብሔር፣ የተለያየ አኗኗር ዘይቤ፣ ሀብታም ደሃ ሳይባል በአንድነት ከ10 በላይ ሰው አንድ ግቢ ውስጥ የተለያየ ቤት ይኖራል። ግን ያው እንደ አንድ ቤት ነው የሚኖሩት። በጣም ብዙ ብሔሮች ማለት ነው። ቆጥረሽ የማትጨርሺ ጉራጌ አለ፣ ከደቡብ የመጣ አለ፣ ሀረሪ አለ፣ ኦሮሞ አለ፣ አማራ አለ። እዛ ውስጥ የተለያየ ብሔር በአንድነት ተቻችለው በፍቅር ስለሚኖሩ ነው። ያው ይሄን በማሳየታችን ነው ለሽልማቱ የበቃ ነው።
እሴቶቻችን አንዳንድ ጊዜ ያው እንደየሁኔታው የጊዜ ሁኔታዎች በጣም አፌክት ስለሚያደርጉት፣ ተጽዕኖ ስለሚያሳድሩበት አንዳንድ ጊዜ ሊሸረሸሩ ይችላሉና እነዛን እሴቶች የበለጠ ማጠናከርና መስራት ያስፈልጋል እዛ ላይ። ያም ሆኖ ግን ሀረር ላይ አሁን ያለው የሰላምና የመቻቻል ሁኔታ ከዚህ ቀደም ደግሞ እንደሚታወቀው በዩኔስኮ ደረጃ እውቅና ያገኘችበት የመቻቻል እሴት፣ የአብሮነት እሴት፣ የሰላም እሴት ዋነኛው መነሻውና ምንጩ ይሄ አሁን ያልኩት አብሮነት ነው ብዬ ነው የማስበው። በተለይም በሃይማኖት በኩል ያለው መቻቻል በዓለም አቀፍ ደረጃም እውቅና እንድታገኝበት አድርጓታል።
ሀረሪያ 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 የሀረሪያ ሀረሪያ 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 ሀረሪያ።
ከሌላው አካባቢ ላይ የሌለ እዚህ የሚከበር አሹራ የሚባል በሀረሪዎች ባህል የሚከበር በዓል አለ። ከሀረር ለየት የሚለውና ሌላ ሀገር ላይ ስራ ሲሰራ እዚህ ተዘግቶ የሚከበርበት በዓል አለ ማለት ነው። አከባበሩ ያው በሌላው አካባቢ እንደሚታወቀው ልጃገረዶች የሚታጩበት የሚገናኙበት ባህል ነው። በዛን ቀን ሁሉም ወጣት ለብሳ ደምቃ እዛ ቦታ ላይ ትገኛለች። እዛ ቦታ ላይ የመተጫጨቱ ባህል ይካሄዳል ማለት ነው። ከየትም ሀገር መጥተው በዛ ቦታ ላይ ይገኛሉ። ሲገኙ የመተጫጨቱ ከአንዱ ሀገር አንዱ ሀገር ያለው የዛው ብሔር ባህል ስለሆነ የብሔሩ ተወላጅ ካለበት ቦታ ወደዚች ይመጡና እዚህ ላይ ይተጫጫሉ። ይሄ ለየት የሚያደርጋት የሀረር ባህል ነው።
ከቤተሰቦቻችን የወረስናቸው ጥሩ ነገራቶች አሉ። ዋናው እሱን ማስቀጠል ነው። ከኛ ቀደም የነበሩ ቤተሰቦቻችን ጥሩ ሲሰሩ፣ አንድ ላይ ሲኖሩ፣ አንድ ላይ ሲበሉ ነበረ። ዋናው እኛ ይሄንን ማስቀጠል ነው። ግን እነሱ ስለሰሩ እኛ እንደዛ እንሆናለን ሳይሆን እኛም ጠንክረን እንደነሱ አንድነታችን የምንጠብቅ ከሆነ አንድ መሆን እንችላለን። ወጣቱ በእምነት በብሔር በተለያዩ ነገር ሳይከፋፈል እየኖርን ነው። ይሄ ያለፍንባቸው አመታት ወይም ወራት ሀረር ሰላም ከተማ መሆኗ ይህንን ያስረዳናል ማለት ነው። ስለዚህ እኛም እንደ ወጣት፣ እንደ ነዋሪ፣ እንደ ተወላጅ አንድ ሆነን እንደ አንድ ቤተሰብ፣ እንደ አንድ አባወራ በሰላም እየኖርን ነው። ይሄ ከኛ በኋላም ለሁሌ የሚቀጥል ነገር ነው ማለት ነው።
ሲወርድ ሲዋረድ የመጣውን በመሀል ማበላሸት ሳይሆን የእኛን ልጆች እሴቶቻችን እንደዚህ ነበሩ፣ ይሄንን እሴት እንዴት ነው ማስተላለፍ የምንችለው ብለን ከዘመናዊ ወጥተን በፊት የነበረውን፣ አሁን በፊት የነበረው ምንድነው፣ ከገጠር ሁላ ሳይቀር የበዓላቶችን ለማክበር ወደ ከተማ ይመጣሉ። በጀጎል ዙሪያ ብቻ ሳይሆን የሚከበረው ጠቅላላ ከገጠር ማህበረሰቦች ይመጡና በዓላትን ወደ ከተማ ላይ ያከብራሉ ማለት ነው። ስለዚህ ይሄንን ነገር አሁን በመሀል እየተረሳ እየተረሳ ስለመጣ ይሄ ነገር እንዳይረሳ በህፃናቶች ላይ በተማሪዎች ላይ መስራት አለብን ብዬ አስባለሁ።
አባቶቻችን በጋራ የገነቡት እሴት፣ ባህል፣ ታሪክ አለ። ያንን እሴቶች እኛ ደግሞ ትውልድ ተረክበን በዛ ልክ እንዳውም እያዳበርነው ዓለምን አሁን ከሚያውቃት በላይ እንዲያውቃትና እነሱም ከሰሩት በላይ ከቴክኖሎጂ ጋር እያስተሳሰርን ያ የነበሩን ባህላዊ ታሪካዊና እሴቶቻችንን አዳብረን ይዘን ነው መቀጠል ያለብን ነው የምለው።
አባቶቻችን ቅድመ አያቶቻችን እዚህ አካባቢ የነበሩት ለምሳሌ ሁሉም ሰው መስጊድ ይሄዳል። ጀጎል ውስጥ ያለው በማህበራዊ ግጥምጥም ለምሳሌ ለቅሶ ቤት ወይ ሰርግ ቤት አንድ ላይ ከተቀመጥሽ ሁሉም ሰው ሰላቱን ይሰግዳል። ስለዚህ ሃይማኖተኛ ሁሉ ጊዜ ርህሩህ ነው። ሃይማኖተኛ ተንኮል የለውም። ሃይማኖተኛ ሁሉ ጊዜ አላህ ፈሪ ነው። አላህን የሚፈራ ደግሞ ጥል አያመጣም፣ ለሰው ርህሩህ ነው ማለት ነው። በዚህ መሰለኝ ሲወርድ ሲዋረድ የመጣ ያንን ያው እንዳይነጥፍ እንዳይባክን እየጠበቅነው ነው። እኛም እንደ አንድ ቅርስ አድርገን ነው የምንጠብቀው። ሌሎች ሃይማኖት ተከታዮችም በዓላችን ከኛ ጋራ ያከብራሉ። እኛ ጋራ ያከብራሉ ማለት እኛ ጋራ አንድ ላይ ይውላሉ ማለት ብቻ አይደለም። የእኛን ባህል ለማክበር በጣም ዝግጅት ሲያደርጉ ተሳትፎ አድርገው ያ ዝግጅት ቦታ በዓሉ ቦታ ድንኳን መትከል፣ በዓሉ ቦታ የሚያስፈልገውን ነገር፣ በዓሉ ቦታ ጥበቃም ካስፈለገ እንደዛ አይነት ውስጥ ተሳትፎ ያደርግና በጣም ነው አሪፍ ሀረር ከተማ ውስጥ።
ሀረር ውስጥ ያሉት የኦርቶዶክስ እምነት ባለቤት የሆኑት የሙስሊሙ በሚከበርበት ሰዓት የጽዳት ፕሮግራም ያደርጋሉ። መስጊዱ ላይ መጥተው ያጸዳሉ። አጽድተው እስከሚገቡ ቆሞ ይጠብቃሉ። ይሄን የመሰለ ባህል አለ፣ የመለዋወጥ በባህል ላይ። ሙስሊሙም የክርስቲያኑ ጥምቀት በዓል በሚሆንበት ሰዓት ቀድሞ ሄዶ ቦታውን በማጽዳት መንገድ ላይ በማንጠፍ ይህንን ፕሮግራም ያደርጋሉ። ይሄ የመቻቻልነታችንና የፍቅር አገር መሆኗን የምንገልጽበት አንዱ እሴታችን ነው። ይሄ እሴት መቋረጥ የለበትም። እሴቱ መቀጠል አለበት። ይሄንን እሴት እያሳደግነው እንጂ እየጣልነው መሄድ እንደሌለብን ይሰማኛል።
የእምነት አካባቢዎችን ከማጽዳት አኳያ የጋራ ስራችን ነው ብለን በመውሰድ የሁሉም እምነት ተከታዮች አካባቢውን በጋራ ማጽዳት አብሮነታችንን፣ አንድነታችንን እንገልጽ። ከዚህም ባለፈ እንግዲህ በዓሉን በጋራ እንድናከብር።
የአረፋ በዓል ብቻ ሳይሆን ሁሉንም በዓላቶች የክርስቲያንም የሙስሊምም በዓላቶች ከጎረቤቶቻችን ጋር ለድሃው ህብረተሰብ፣ የክርስቲያን በዓል ከሆነ ለሙስሊሙ ድሃ ህብረተሰብ እያካፈልን፣ የእስልምና እምነት ተከታዮች በዓል ከሆነ ደግሞ ለድሃው የክርስትና እምነት ያለንን እያቋረስን ከጎረቤቶቻችን ጋር በዓላቶችን እናከብራለን ማለት ነው። በተለያየ ብሔር ተቀናኝቶ መኖር እንዳለበት ከሀረር መማር አለባቸው። ለምን ያሌለ ብሔር የለም። ግን እኛ እከሌ የእከሌ ብሔር ነው፣ እከሌ የእከሌ ብሔር ነው የሚባል ሀረሪ ክልል ውስጥ የለም። ሁሉም የሀረሪ ክልል ተወላጅ አድርገን ነው የምናየው።
ሰውነትን አስቀድመን ሰው በመሆን ብቻ ተከባብረን የሚኖር ነው ሀረር ላይ ያለው ህዝብ። በዚሁ እንቀጥላለን ብዬ አስባለሁ። በዚሁ ከቀጠልን ደግሞ ሀረር የፍቅር የመቻቻል ከተማ መሆኗ ይቀጥላል። የትኛውም ክልል ላይ እንኳን ሲሄድ የሀረር ልጅ ነኝ ስባል እማየው ፊት አለ ሰው ላይ፣ የሀረር ልጅ ነሽ ብለው በጣም ደስ የሚላቸው ስሜት አለ። ይሄ ስሜት ከየት የመነጨ ነው? እዚህ ካለን አኗኗር በመነጨ ነው። የትም ብንሄድ ታክሲ ላይ አዲስ አበባ ብታይ የሀረር ልጅ ነኝ ስትይ የሚያሳዩሽ እንትን አለ እና በጣም ነው ደስ የሚለኝ።
አላፍርበትም። ሁሌ የምኮራበትና አፌ ሞልቼ የማወራው ነገር ቢኖር የሀረር ልጅ ነኝ ስል በጣም ደስ እያለኝ ነው።
በዓላቶች ጊዜ ሁሉም ሰው ጎረቤቱ ጋር ይሄዳል፣ ዘመዶቹ ጋር ይሄዳል። ዋናው ግን የተጎዱ ሰዎች ጋር ነው የሚሄደው። የኛ ሰው ሀረር ከተማ ውስጥ አሁን ያለው ለሌለው ይሰጣል። ይሄ አሁን የጀመርነው አይደለም፣ በፊትም የነበረ ነው። ስንት ዓመት መቶ ዓመታት በፊት የነበረ ነው። ስለዚህ እኛ ልጆቻችንንም ይሄንን እሴቶቻችን እንዳይጠፉ እያስተማርን ነው፣ እየጠበቅንም ነው። ለዚህም ነው ለውጥ በቃ በእሴታችን ድርድር የለም።
ሀረር ላይ የሙስሊም በዓል ሲኖር ክርስቲያንም አንድ ላይ፣ የክርስቲያን በዓል ሲኖር አንድ ላይ በማክበር የሚደረግ በዓል ስለሆነ አሁንም ይሄንን የአረፋ በዓል ላይም ይሄ እንዲደረግ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
የዘንድሮውን የበዓል ስናከብር የኮሮና ቫይረስ በሽታም ስላለ በሽታውን እንዳይተላለፍ መጠንቀቅ፣ በተለይም የጤና ጥበቃ የጥንቃቄ መመሪያዎችን ተግባራዊ ማድረግ ያስፈልጋል።
ለመላው የኢትዮጵያ የእስልምና ተከታዮች እንኳን ለአረፋ በዓል አደረሳችሁ አደረሰን እላለሁ።
ሐምበይሌ ላም አረፈሌ ኢትዮጵያ ቤዛል ሙስሊም ጀሚሌ ሐምበይሌ አቦረዴ ነባይቲ ኸሻኽ።
በኢትዮጵያ ለምትገኙ እንኳን ለአረፋ በዓል አደረሳችሁ።
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አል አድሃ በዓል በሰላም አደረሰን እላለሁ። የኢድ አድሃ በዓል እንደሚታወቀው በመደጋገፍ፣ አቅመ ድኩማንን በማገዝ፣ በፍቅር፣ በመቻቻል፣ በአብሮነት የምናሳልፈው በዓል ስለሆነ በዓሉ ለሁላችንም የሰላም፣ የፍቅር፣ የመተጋገዝ፣ የመተባበር፣ የአብሮነት እንዲሆን እመኛለሁ። በዚህ አጋጣሚም በዓሉን ስናከብር ችግረኞችን በማገዝ፣ በመደገፍ፣ ያለንን በመርዳት፣ ልክ እንደዛው ደግሞ ህሙማንን በመጠየቅ እና ወገናቸው መሆናችንን ማሳየት ይጠበቅብናል። በዚህ መልኩ በባህላችን መሰረት በዓሉን እንድናከብር ጥሪዬን ለማስተላለፍ እፈልጋለሁ።
عيد مبارك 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 لنا ولكم ሙስሊም ሙስሊማቶች በሙሉ ሰላም አለይኩም። عيد مبارك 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 لنا ولكم ሙእሚን ሙእሚናቶች በሙሉ ሰላም አለይኩም።